የራስሽ ነው? ምን ራቁትሽን ነው ወይስ ቀሚስ ነው?
No፣ ዋና ቦታ።
ዋና ቦታ ነው ይሄ። ከባድ ነው በጣም።
በጣም።
ዋና ላይ ነው እንደዚህ ያረግሽው?
አዎ።
ቆንጆ ነች በጣም።
አመሰግናለሁ ሞጣዬ።
በቪዲዮ እንግዲህ እስኪ በቪዲዮ።
እሺ፣ ቆይ አንድ ደቂቃ እገባለሁ በቪዲዮ።
ቆንጅዬ ልጅ መጣች፣ ሽንኩርት የመሰለች። እስቲ እናያት። አንድ ሰው ለ10 ሰው share አርግ። ምን አባት ቁጭ ብለህ ታያለህ? Gift ኡንም ለቀቅ ለቀቅ አርግ። ኧረረረረረረረረረ በስላሴ ይሄማ ከባድ ነው። ከየት ነው? የኔ እመቤት ከጎጃም ነው የሚሆን መቼ ወይ ከወሎ?
ከጎጃም። እንዴት ነህ?
ፓ ፓ ፓ ፓ ስንት ነው? ስንት ዓመትሽ ነው?
25።
25። ሰላም ብያለሁ። የት ነው የምትኖሪው?
ዱባይ።
ዱባይ። ብርጭቆ ነው የምትመስዪው ደግሞ አንቺ።
አመሰግናለሁ ሞጣዬ።
አገባሽ?
አላገባም።
በል እንግዲህ በቃ ነገ ወሰዱሽ እንግዲህ።
አይ ትዳር
እኛ እናስተዋውቃለን እኮ በነጋታው ላፍ ነው የሚያደርጓቸው። በቃ አለቀልሽ። አሜሪካ ገባሽ። 25 ዓመትሽ ነው። እዋለው ይላል ከታች አለን። አድፍጠው ነው የሚጠብቁ። በቃ ነገ አታገኟቸውም። እነዚህ ልጆች በአየር ላይ ነው የሚቀልቧቸው። በቃ ሙክታር ይጥፋና ሙክታርኛ ኮዱ ለእኛ ጠፍቶ ነው block ተደርጋል። አንደንቆሮ ሙክታር የሚሉትን የሚሉ ሰዎችን block አድርጓቸው። ቀጥይ እስኪ ምን እንርዳሽ?
ሞጣዬ እኔ እንትን ፈልጌ ነበር ትንሽ እርዳታ እዚህ ጋር እንትን የሆነ record ምናምን በማድረግ እንዲተባበሩኝ ማለት ነው።
ምንድን ነው እርዳታው? ወረቀት ማስጨረሻ ነው ወይስ ምንድን ነው?
አባቴ ነው የመጣሁት።
ወረቀት አለሽ? ወረቀት አለሽ? የምትኖሪበት መኖሪያ ፍቃድ?
No፣ ወረቀት ማስጨረሻ አይደለም ሞጣዬ፣ አባቴን ልፈልግ ነው የመጣው።
ገባኝ። የመኖሪያ ፍቃድ አለሽ ወይ ነው ያልኩ። ዱባይ።
የለኝም።
በምን ሁኔታ ነው የምትኖሪው?
ማለት?
የምትገቢ ታዲያ የስራ ፍቃድ አለሽ?
ኧረ ዝም ብዬ ነው የምሰራው፣ ማንኛውም ሰው እንደሚሰራው ጠፍቶ።
በፊት ነበረሽ?
አልነበረኝም።
እንዴት ገባሽ ታዲያ ዱባይ?
አመጡኛ ሰዎች፣ ከዛ እኔ ከሰዎች ቤት ጠፋው።
ፓስፖርትሽ አለ?
አዎ ፓስፖርት አለኝ።
ግን የስራ ፍቃድ የለሽ?
የለኝም።
እና ለውን አሁን አዲስ ህግ ወጥቶ የለ ነፃ ምንድን ነው የሚባለው? ምንድን ነው የሚባለው? የተወሰነ ተከፍሎ ነው ውሰዱ እየተባለ አይደል? መኖሪያ።
አዎ፣ ግን ብር የለኝም እኔ ማሰራት አልችልም።
ጆፋን ነው በል አሁን እንትኗን አሰራ። ጆፋን ነው ባይዞ እያገርሽ ልጅ ነው። ጆፋን ነው አሜሪካ ተመልሷል። አዲስ አበባ ነበረ። ጆፋን ነው ምንም ስንት ብር ነው የሚያስፈልግሽ? እስኪ።
ማሰሪያ እኔ እንጃ እስከ 8000 ድርሃም ምናምን ይላሉ። ግን እሱ
ድርሃም ማለት በዶላር ስንት ነው?
እኔ አላውቀውም።
8000 ድርሃም በሶስት ነጥብ ምናምን መቀነስ ማለት ነው። 2000 ምናምን ማለት ነው። ኦ 8500 ድርሃም ነው እየተባለ ነው። 3000 ዶላር ነው በሉ። ለ3000 ዶላር ነው እየተባለ ነው። Okay ምንድን ነው የመጣሽው?
እኔ የመጣሁት እንትን አባቴ ያለበት ቦታ ጠፍቶኝ ነው እና
አባቴ ጠፍቶኝ ነው ማለት ምን ማለት ነው? አልገባንም።
ከበፊቱም አላውቀውም። እኔ የጎጃም ሰው እንደሆነ አውቃለሁ። የሞጣ ሀገር።
አባትሽ?
እናቴ ጎጃም ዳንግላ ናት። አባቴ ደግሞ ጎጃም ሞጣ ውስጥ ነው ያለን። ሞጣ ግን ሞጣ ውስጥ ላይ ልናገኘው አልቻልንም።
አባቴ የት ነው?
ሞጣ፣ ጎጃም ሞጣ።
ሞጣ የት አካባቢ? ሞጣ እኮ ብዙ ትልቅ ሀገር ነው።
ሞጣ 02 ቀበሌ።
02 ቀበሌ?
አ።
02 ቀበሌ ሞጣ ነው የሚባለው።
አ አሃ።
የት ነው የተወለድሽው አንቺ?
እኔ የተወለድኩት ቁሙዲ ሸጥ እንትን ነው የሚባል ሀገር የሆነ
የት የት?
ቁሙዲ አሁን እንትን ሀገሩ ረጅም ስለሆነ እኔ እንትኑን አላውቀውማ።
የተወለድሽ ጎጃም ውስጥ ነው?
አይደለም፣ የተወለድኩት ሌላ ውስጥ ነው። ግን እናትና አባት
የት ሀገር ነው የተወለድሽው?
ቁምዲ ሸጥ ሸርዶ መሰለኝ።
የት ሀገር ነው? የት አካባቢ ነው? የት ክፍለ ሀገር?
እሺ ቆይ አንዴ ዋትስአፕ ላይ እንትን ልይና ልንገርህ ጽሁፉን።
ታዩ ችግር የለውም። ኦሮሞ አካባቢ ነው ወይስ ሀረር ነው? ምንድን ነው ይሄ?
ኦሮሞ አካባቢ ይመስለኛል። ኦሮሞ አካባቢ ነው ማለት እኔ ህፃን ሁኜ ነው ወደ ጎጃም የገባሁት።
በስንት ዓመትሽ ጎጃም ገባሽ?
5 ዓመት 6 ዓመት ጎጃም ገባሁ።
የት አካባቢ?
ጎጃም ዳንግላ።
ዳንግላ ከተማው።
አዎ።
እናትሽ ማን ይባላሉ?
ደጌ አያል።
ደጌ።
ደጌ አያል። ሙድ እየያዘች ነው ሞጣ፣ ሙድ እየያዘች ነው።
ዝም በይ እነሱ። ደጌ አያል ማን ነው አልሽኝ?
ደጌ አያል ወልዴ።
Okay፣ ደጌ አያል ወልዴ። የአባትሽ ስም ማን ነው?
የአባቴ ስም እንዳላት ከሆነ መልካሙ ጌትነት።
መልካሙ ጌትነት ማን?
No፣ እስከዚህ ብቻ ነው የማውቀው። ስለ አባቴ ምንም ሌላ ነገር አላውቅም። ሁለት ስም፣ የአባቱን ስም።
ወንድም አለው? የአባትሽ ወንድም?
ወንድም አለው።
ማን ይባላል?
ወንድሙ በለጠ።
በለጠ ማን?
በለጠ ጌትነት።
በለጠ ጌትነት። ሌላ እህት አለው አባትሽ ሲባል እናትሽ ነግራሻለች?
በቃ አንድ ወንድምና እሱን ብቻ ነው የምታውቀው እናቴ።
ተጋብተው ነው ወይስ እንዴት ነው?
እሷ እህቷ ነበረች ይዛት ሄደች ከቤተሰቦቿ ነጠላና ከዛ ጋር ሳታስበው በእንትን ነው በአንድ ቀን ስህተት ነው የተፈጠረባት። ከዛ በኋላ ልጁን ስላላፈቀረችው አልፈልግህም አለችው መሰለኝ። አልፈልግህም ብላ እስከ አንዴ የ1 አመት ሁነሽ አንዴ የ4 አመት ሁነሽ መጥቶ አይቶሻል አለች። ከዛ በኋላ እኛ ወደ
ሁለት ጊዜ ጎብኝቶሻል?
አዎ፣ ሁለት ጊዜ መጥቶ አይቶኛል አለች።
ከተወለድሽ ማለት ነው።
አዎ።
ስለዚህ ሞጣ እርግጠኛ ሞጣ ነው 02 ቀበሌ።
አዎ፣ እሱ ያላት እንደዛ ነው። ሞጣ የ02 ቀበሌ ልጅ ነኝ ብሏታል። ግን እዛ ሀገር ሊገኝ አልቻለም።
ጓደኛው ማን ይባል ነበረ እዚያ የሚኖሩበት ሀገር?
ጓደኛ አለው የደብረ ማርቆስ ልጅ እግሩ ብጥ ብጥ ያለን ያለችኝ እናቴ። ስሙን እራሱ አታውቀውም፣ ግን አብሮሽ ሊያይ ሲመጣ አብሮት የሚመጣ ጓደኛው ነበረ አለች።
የደብረ ማርቆስ ሰው ነው። ስሙን ታውቂዋለሽ?
የደብረ no፣ ስሙን አታውቀውም እሷ። እኔ እኮ እሷ በነገረችኝ ነው እንጂ እኔ እሱን አይቼው አላውቅም እኮ፣ አላውቀውም።
ታዲያ እናትሽ ለምን አታቀርቢያትም?
እናቴ ቆይ አሁን ኢቢኤስ ላይ ፕሮግራም አላት፣ ግን እስከዛ እዚህ አንተ ጋር ሚዲያ ጫን ያለ ስለሆነ ያው የጎጃም ሰው እዚህ ውስጥ ስላለ ከተገኘልኝ ብዬ ነው እንጂ ከትንሽ ወር በኋላ ኢቢኤስ ትቀርባለች።
Guys፣ እሷ እኮ አባቷ ልፈልግ ነው የመጣችው። ፎቶ ግን አለ የአባትሽ?
No፣ ፎቶ ምንም የለኝም። ስሙን ብቻ መልካሙ ጌትነት ብቻ ነው የማውቀው።
ከእሷ ጋር የተነሳው ፎቶ የለውም?
የለውም፣ እሷ ጋር ነው የለውም።
እና ሞጣ መልካሙ ጌትነት ነው የሚባል፣ በለጠ ጌትነት የሚባል ወንድም አለው ነው የምትይኝ?
No፣ በለጠ፣ አዎ በለጠ ጌትነት እና ደግሞ እግሩ ብጥ ብጥ ያለ የደብረ ማርቆስ ልጅ ጓደኛዋ ነበረው። አብሮት ሲመጣ ሊያይሽ አብሮት የመጣ ጓደኛው እንደዛ አይነት ሰው አይቻለሁ ብላኛለች። Maybe እሱ እንኳን የሚያስታውስ ከሆነ። እድሜ 25 ዓመቴ ነው። የእናቴ ስም ደግያያል ይባላል። የአባቴ መልካሙ ጌትነት፣ ስሜ ታሪክ ጌትነት ይባላለሁ።
መብቷ ነው። ከታች ያላችሁ ሰዎች ስርዓት ያዙ። ቻማራ ናት።
እመቤቴን እየዋሸሁ አይደለም፣ ውሸትዋን ነው ይላሉ፣ ግን እኔ እየዋሸሁ አይደለም።
ታያቸው። እኔ አሁን ዞሮ ዞሮ በውስጥ በቲክታክ ላይ እኔ ለካ አግኝቼ አንብቤያለሁ። ያንቺ ነው ለካ አባቴን እባክህ አፋልገኝ ልምጣ የሚል የተዘጋው ቲክቶክ ላይ አስታውሳለሁ።
አዎ ሰነድ ልኬልህ ነበረ። ሰነድ አለኝ ራሱ።
ሰነድ ሁሉ ነበር አይቼው። ምን አይነት ሰነድ ነበር? ረሳሁት።
አለ እንደዚህ ኢቢኤስ ላይ የገባ ነው የተገናኙበት ቦታ እናቴና አባቴ ያለው ነገር ነው የጻፍኩበት። ኢቢኤስ የገባ ማለት ነው። እናቴና አባቴ የተገናኙት እህቷ ሆቴል ነበራትና እሱ እዛ ቤት ተጠቃሚ። የእናቴ እህት ሙሉ አያል ትባላለች።
ሙሉ አያል የምትባል?
አዎ ሙሉ አያል የምትባል እዛ ቤት ነበርና የተዋወቁት። እሱ ስራው ወርቅ መቆፈር ነበር፣ ግን በትርፍ ጊዜው የእናቴ እህት ቤት በሬ ምናምን ያርድ ነበረ።
ወርቅ ቁፈራ ነበር የሚሰራው።
አዎ ወርቅ ቁፈራ ነበር የሚሰራው።
በትርፍ ጊዜው በሬ ያርዳል።
አዎ በትርፍ ጊዜው ያው ያግዛል የእናቴን አክስቴን ማለት ነው።
ነብሷን ይማረው አክስቴ በህይወት የለችም።
በህይወት የለችም።
አዎ ሞታለች።
ልጆች አሏት የሙሉ አያል?
ያ አዎ፣ አበባ አያል የሚባል አንድ ልጅ አላት።
የት ነው ያለው?
አብሮ ነው እዛ እንትን ጎጃም ዳንግላ ውስጥ ነው። ዋሻ የሚባል ገጠር አለ።
ዋሻ ቀበሌ ነው።
አዎ ገጠር ነው፣ ወጣ ያለ ከከተማው ማለት ነው።
እስቲ የሞጣ ሰዎች ካላችሁ አንድ ቁጥር። መልካሙ ጌትነት የሚባል በለጠ ጌትነት ወንድማማቾች 02 ቀበሌ። ምን አባት ይደብራል? ከደበረ መውጣት ነው። ይሄ ሚዲያ እኮ ለአማራ ነው የሚሰራው። ታዲያ አማራ ሆና አባቷን ፍለጋ እሷ አታውቅም። በአጋጣሚ ተወለደች፣ አባቷን አታውቀውም። አባቷ ሁለት ጊዜ ጎብኝቶ አጠፋ። ወይ አርፎም ሊሆን ይችላል ወይም ሊኖር ይችላል። ስለዚህ አባትዮ እኮ ሁለት ጊዜ አይቷታል። እንግዲህ አቅም አጥቶ እንግዲህ ወርቅ ቁፈራ ነው የተባለው። አማራ በዚህ ደረጃ የከሰረ ህዝብ ነው። ስለዚህ አቅም አጥቶ ልጅቷን
ሞጣዬ አቅም አጥቶ አይደለም። እናቴና እሷ ስታባረረው አባራው ነው። አልፈልግም ስትለው ሊያስታውስ ይችላል ይህን ነገር። ከዛ በኋላ እንትን አለ፣ ወስጄ እኔ ቤተሰቦቼ ሀብታም ናቸው፣ ወስጄ እዛ ትማር አንቺ ማሳደጋችን፣ ብቻዋን ነበረች በዛ ሰዓት ላይ ከቤት ከእህቷ ጋር ተጣልታ ምናምን ማለት ነው ሲላት አልፈልግም ብላ አባራው ነው።
አሃ አባራው ነው።
አዎ አባራው ነው።
የእሱ ስህተት አይደለም ማለት ነው።
የእሱ ስህተት አይደለም። እንደነገረች ከሆነ ያው አልፈልግም አልሰጥህም ልጄንም ብላ አባራው። በቻለው አቅም ሁለት ያየን። ከሁለቴ በኋላ ደግሞ እኛ ወደ ሀገራችን ወደ ጎጃም ወደ ዳንግላ ስንመለስ አድሬሳችንም ጠፍቶበት ሊሆን ይችላል፣ አላውቅም።
እስኪ አንድ ሰው አለ፣ እስኪ እንስማ። እስኪ ሰላም አቤ።
Hello፣ ሰላም ነው።
አቤ የት ነው የምትኖረው? ሰላም ብያለሁ።
እኔ ባህር ዳር ነኝ፣ ግን የሞጣ ልጅ ነኝ።
የሞጣ ልጅ ነህ አቤ?
አዎ።
የት? እዚያው ከተማ ውስጥ?
አዎ።
የት አካባቢ ነው?
ካምቦ ነግሬ ያለው ከአሁን በፊት እኮ ባለፈው።
Okay። እስኪ ቤተሰብ አሉ። እሷ የምትለው 02 ቀበሌ ነው። መልካሙ ጌትነት ይባላል። ወንድሙ ደግሞ በለጠ ጌትነት ይባላል። እናቴ
በቃ የቤት ስራ ልውሰድና አጣራላታለሁ።
አሁን እዚያው የት ነው? ባህር ዳር የምትኖረው?
አዎ እኔ ባህር ዳር ነኝ።
በጣም ጥሩ።
እስቲ ስማቸውን ማን ማን ያልከኝ?
አባቷ መልካሙ ጌትነት፣ የእሱ ወንድም ደግሞ በለጠ ጌትነት።
Okay፣ ችግር የለውም። እኔ
02 ቀበሌ ነው እና ሌላ ሀገር ሂዶ ወርቅ ይቆፍር ነበር። የአክስቴ ሆቴል ነበራት። አንዳንዴ ለዚያ ሆቴል በሬ ያርድ ነበር። በአጋጣሚ ተዋደዱ። ካስረገዘ አስወልዶ አብረው ነበሩ። ግን ሁለት ጊዜ እንዳየኝ በሶስተኛው ተጣሉ፣ አባረረችው ነው የምትለው።
Okay፣ ችግር የለውም። እሺ ልጻፍ ከይቅርታ ጋር መልካሙ ጌትነትና
በለጠ ጌትነት።
Okay፣ በለጠ።
አዎ 02 ቀበሌ ያላችሁ ተለቅ ያላችሁ ሰዎች እስኪ ግቡ። ሊታወቅ ይችላል። ሰውየውም አሁን ስለሚቆረጥ እርግጠኛ ነኝ ያሰሙታል።
ምን እግሩ በጠበጥ ያለ ስትይ ምን
ጓደኛውን ነው አይደለም? ጓደኛውን ነው።
እግሩ በጠበጥ ያለ ያልኩኝ
የደብረ ማርቆስ ይሄ በጣም እዛው የካምቦ ልጅ ነው፣ ቤተሰብ አለው ማለት ነው። በስነ ስርዓት ያመጣል። አመሰግናለሁ ወንድማችን።